ትሄዳለህ አትሄድም?
አፍንጫውን ይዘህ
አባ ከየት ነው የመጣው? የዛ ሰፈር በጋራ እሱ መሰለኝ።
ኧረ ባባ ምን እሺ፣ አረጋግጥ።
ከየት ነው የመጣው?
መጀመሪያ ወደ ጸብ ምናምን ከመግባት በፊት አውራኝ።
ያለውን ነገር እስኪ አስረዳ።
በስነ ስርዓት አውራኝ፣ ጠይቀኝ። ከየት ነው ያመጣው ነው የሚባለው።
ይሄ በግ የደምስ ነው፣ ሰርቀው እኮ ነው።
ቀስ ብለህ ነው የሚጠየቀው።
እሺ እሺ፣ አሁን ስጠይቅህ ከየት ነው የመጣው በጉ?
እንደዚህ አይጠየቅም። የማን እንደሆነ በጉ አሳያለሁ።
እንደተሸከምከው አሁንም ትሸከመዋለህ።
ጓጓ ባላ እንሄዳለን።
አትሄድም?
የትም የፈለክበት እንሄዳለን።
በቃ በቃ
የፈለክበት እንሄዳለን።
ዞር በል ወደዛ ሲጀመር።
ቆይ በንግግር ነው እኮ። መጀመሪያ
ምን ነው የምትሆነው?
እረፍ፣ ነገር አልፈልግም።
ሰላም ሰላም ሰላም፣ ውድ የአቤላ ቤተሰቦች እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። ዛሬው ከጀማ ከሰፈር ጀማ ጋር ነው የመጣሁት። ራስን አስተዋውቅ።
እኔ አቡ እባላለሁ፣ የአቤላ ጓደኛ ነኝ የሰፈር።
ኑራ እባላለሁ፣ የአቤላ ጓደኛ ነኝ።
ዛሬ ያው በእነዚህ ልጆች፣ በእነዚህ ግብብዳ ልጆች እዩን አንፈራፍረዋለሁ ማለት ነው። በቀደም ሰርቶልኛል። አህያና ፊኛ ይዞልኝ መጥቶ ያው ታውቃላችሁ። ዛሬ የሆነ prank ነገር እዩ ሳያስፈልገው አይቀርም። ያው በእነሱ ነው ዛሬ
እንሰራለታለን።
ይሰሩለታል ብዬ አስባለሁ። ቤተሰቦቼ ግን እንዳጎዱት፣ እሺ እንዳጎዱት በስሱ ያው prank ነው እና በግ ይዘንለት እንመጣለን። በግ ይዘን እንመጣና ያ gift እሰጥሃለሁ ብዬው ነበረ በቀደም። በግ እንሰጠዋለን። ከዛ ከሰጠሁት በኋላ የተሰረቀ በግ ነው ብለው እነሱ ይይዙታል ማለት ነው። ከዛ በጉን ምናምን እኔ እንጃ አሸክመውት ምናምን ነው የሚሄዱት። እኔ እንጃ ገና ካሁኑ እያሳቀኝ ነው። የምሬ ነው። ጓሽ ኮስተር ምናምን ምንም እንዳያቅ የምሬ ነው። በጉ ይዞት እየሄደ እያለ ነው እናንተ እንትን የምትሉት። ብቻ ቤተሰብ ከኔ ጋር ሁኑ፣ የሚሆነውን ነገር እናያለን። እዩ ጉድ ፈላ፣ እንደሰራልኝ እሰራልሃል ማለት ነው። ምንም የሚያውቀው ነገር የለም ቤተሰቦቼ። አሁን በጉን ምናምን ይዘን እንመጣለን። ቤተሰቦቼ ይኸውና በጉ። ይሄ ልጅ እስኪ አስቡት፣ እዩን በዚህ በግ ተጠርጥሮ ሲያዝ ምናምን
ይሄ ነው ማለት ነው የምናሸክመው።
የምናሸክመው ይሄ ነው። እንግዲህ ሌባ ሌባ ምናምን እየተባለ ነው የሚያዘው። እንግዲህ ቻለው፣ ይኸው በጣም አስቸጋሪ በግ ነው ቤተሰቦቼ።
እንግዲህ ተሰራለት።
ብቻ እዩ ቻለው፣ እሰራልሃለሁ ብዬ ነበረ፣ ይኸው ልሰራለት ነው። አስቡት ይህንን በግ ሰጥቼው እንደገና ደግሞ በእነዚህ ሰዎች ሌባ ተብሎ ሲያዝ እንግዲህ ይቻለው እዩ ቻለው። እንግዲህ ና በግህን
እንግዲህ ይችለዋል እንዴ ምናምን ነገር።
በጉ ኃይለኛ ነው የምር፣ በጉ በጣም እየተንፈራፈረ ነው።
ምናምን ነገር።
እዩ ወንድምህ ይመጣል። እሺ ተናገር። የዩ ወንድም አውራ በል እና ቤተሰቦቼ እንጠብቀዋለን እስኪመጣ። እዩ እየመጣ ነው፣ ደውዬለታለሁ። እንግዲህ እነሱ ይደበቃሉ። ተው የዩ ወንድም አታስቸግር። እነሱ ይደበቃሉ። ከዛ gift ነው ውሰድ፣ ያው ቃሌን አክብሬ ሰጥቻለሁ ብዬው ነው እንትን የሚለው ማለት ነው። ይዞት ሲሄድ ያው ሌባ ይሄ የእኛ በግ ነው ምናምን ብለውት ነው የሚይዙት ማለት ነው። ያሰቃዩታል ማለት ነው። ፖሊስ ጣቢያ እንወስዳለን ይሉታል። በቃ እኔ ብቻ እዩ ቻለው እንግዲህ ይኸው በጓዛ ነው እንግዲህ ይቻለው።
ይቻለው።
ኧረ ተው የዩ ወንድም ተው ተው አታስቸግር እሺ። እንግዲህ ቤተሰቦቼ እዩ እየመጣ ነው። እስከዛ እነሱ ምናምን እና አቡ ምናምን ይደበቃሉ። ከዛ ከሰጠውት በኋላ ነው ይዘው ሲሄዱት የሚይዙት ማለት ነው። እንግዲህ ከኛ ጋር ሁኑ፣ የሚሆነውን ነገር ከኛ ጋር እዩ። ይኸው በጉን ይዤ እነሱም ተደብቀዋል። በጉን ይዤ ከች ብያለሁ። እዩ አሁን እየመጣ ነው። ደውዬለታለሁ። ሰፈር ላይ ነኝ ደርሻለሁ ብሏል። እኔ እየጠበቁት ነው የሆነ ሰፈር ላይ እንግዲህ ይመጣል። አሁን እሰጠዋለሁ። እዛ ጋር ጀማ ምናምን ተሰብስበውለታል። ይመጣል ማለት ነው። አይዞ ተረጋጋ እሺ። የሚዋጋ ነው የሚመስለው። ኃይለኛ ነው ይህ በግ። የዩ brother፣ የዩ brother፣ እንዴ አንቺ ማን እንዴ ነሽ? እኔ ቃል አክባሪ ነኝ። በግ ቤተሰብ በግ ይዤለት ነው የመጣሁት። ቃል አክባሪ ነኝ።
ኧረ እባክህ።
በቀደም እሰጠዋለሁ ስላልኩ በቤተሰብ ፊት የቃል ገብቻለሁ።
ያመጣው
ይኸውልህ ገዝቼልህ ነው። ይኸውልህ ውድ ነው። አስራ ምናምን ሺህ ብር ነው የገዛሁለት ቤተሰብ።
የምር ግን እኔ ነው አስራ ምናምን ሺህ በግ አትመስልም። ምንድን ነው የደከመሽ በግ የማይኔ አይደለም እባክህ ወሬኛ።
አንተ ምንድን ነው ስጦታ እንዳትንቅ።
የራስህን በግ ይዘህ መውጣት ጀመርክ?
ይኸውልህ ይዘህ ሂድ።
የራስህን በግ የራስህን በግ የማን ነህ?
የሚገርም በግ ነው ይዤልህ የመጣሁት።
የአቤል ነህ?
አሁን ይዘህልኝ እዩ፣ ይኸውልህ የሚገርም በግ ነው ይዤ
ምንድን ነው ስሙ? ኧረ guys ምን ይዞልኝ እንደመጣ ዘብራሱ ይሄንን በግ
አክብሬ በግ ይዤለት መጥቻለሁ።
ሶፍት ነው ይዘህ የመጣኸው።
አክብሬ በግ ይዤለት መጥቻለሁ። ቤተሰብ ይኸው
ይህ በግ የኔ አይደለም። እዩት በእናታችሁ።
ይዘህ ትሄዳለህ አትሄድም?
ምናምን ነው ራሱን አቤል የራሱን ልጅ ይዞልኝ።
አረ ቤተሰብ ይሄ ልጅ ሊገለኝ ነው። እኔ በአክብሮት በግ ይዤለት መጣሁ። በግ እሰጥሃለሁ ስላልኩት አሁን ይዘህልኝ እዩ፣ የሚገርም በግ ነው።
ደህና በግ ነው አቤል።
የምሬ ነው። ያድጋል፣ ከነገ ወዲያ ያድጋል።
ኧረ ምን ጩጬ ናት የምር።
አሁን ና ተቀ ስጦታ
ስጦታ አይናቅም፣ ግን ያው የአቤልዬ እንዴት ነሽ? ግን ያው
የዩ brother ከዚህ በኋላ የእሱ brother
የአቤል brother ነው የማይኔ አይደለም። አይታታል ግን
አሁን በግህን ይዘህልኝ በአክብሮት ትሄዳለህ አትሄድም? እኔ gift ነው የምር።
የምር ግን የምር በል።
የምር።
በእውነት በል።
በእውነት እንዴ አንተ እኔ አንተ ላይ እንትን እላለሁ። አንተስ foul ሰራኸኝ። እኔ ግን ይኸውልህ በቤተሰብ ፊት ቃል ስለገባው
በጣም እየለፋብኝ እንደሆነ ግን ታውቃለህ አቤላይ።
እንግዲህ ምን ይደረግ በእናትህ እኔ ለአንተ ለአንተ ጓደኝ ተንኮል ብትሰራም እኔ ግን ምርጥ ምርጥ ነገር ነው የምሰጥህ።
Invest እያደረግሽ invest እያደረግሽ እና እንዴ በምን አይነት ይሄ በግ ማለት ነው guys፣ የምርም የኔ ከሆነ እንግዲህ ከኛ ከቤተሰቦች ውስጥ ከተወሰነ ሰው ጋር አብረን ማለት ነው ፏ ብለን ነው የምንበላው። ግን የኔ እየመሰለኝ አይደለም።
የምር ያንተ ነው።
ይዤው እስካልሄድኩኝ ድረስ አላምንም። ይዤው
ይኸው ይዘህ ሂድ፣ ይዘህ ሂድ brother፣ ይዘህ ሂድ። ይኸው ከአሁን ጀምሮ ይኸው ለቀኩልህ።
Family ዎቻችን ጋር ነው አብረን ነው የምንበላው ይሄንን በግ ማለት ነው። የኔ ከሆነ በእውነት በል።
የምር በእውነት የምር ይዘህ ሂድ።
የምር የምር ትለያለህ።
የምር አባቴ ፏ በል።
የምር ቃሉን አክባሪ ሰው፣ በእውነት ቃሉን አክባሪ አቤላ የምር አረጋለሁ አለ አረገው።
ይኸው በግ የሚገርም በግ ቤተሰብ የሚገርም በግ ነው የሰጠው።
የሞተ በግ ነው፣ የሞተ በግ ነው።
ስጦታ አይናቅም ቤተሰብ፣ ስጦታ አይናቅም ቤተሰብ። እኔ አክብሬ ነው የሰጠሁት።
የሞተ በግ ነው ግን ይሁን ይሁን በቃ አሪፍ ነው።
አንተ ይሄን የመሰለ በግ እስኪ
እዩት እስኪ አሁን ይሄ የመሰለ በግ የሚባል ነው። እዩት እስኪ። ስጦታ አይናቅም ግን ምርጥዬ ነው።
እንግዲህ
እንትን ቢኖራት አንገት እንዴት ይዤ ልሄድ ነው? አሁን ይሄንን በግ ማለት ነው።
እባክህ እንደፈለክ ይዘህ ሂድ፣ ተሸክመው በፈለግከው ነገር ይዘህ ሂድ።
ኮኮ ብዬ ይዤ ልሄድ ነው። ምን ብዬ ይዤ ልሄድ ነው?
ይኸው እኔ gift ኤን ከአንተ መስጠት ለአንተ መስጠት ነበረ ሰጥቻለሁ። እንደፈለግክ አድርገህ ይዘህ ሂድ።
አቤል ትለያለህ እናቴና እግዚአብሔር ወንድሜ ትለያለህ።
አባቴ ፋይ በልበት እስኪ።
በቃ እግዚአብሔርን በጣም በቃ ምን ልበላችሁ፣ በእውነት ቃሉን አክባሪ ሰው ማለት ለእኔ አቤላ በእውነት ይኸው በቃ ባለፈውም አድርጋችኋል። 50,000 የገባው ቀን አይታችኋል ምን እንዳደረገልኝ። ዛሬ ደግሞ ይሄን አድርጎኛል። እኔ ግን ምን አይነት ሰው እንደሆንኩኝ እያያችሁ ነው አይደለ?
ግፈኛ።
ምሰራውን ነገር እያያችሁ ነው አይደለ? በጣም በቃ በራሴ እንድጸጸትና እንዳፍር እያደረገኝ ነው ያለ ይሄ ልጅ። ምን ትሉታላችሁ? ቃል አክባሪ የእውነት ለሰው ልጅ ሟች የሚባል ሰው ነው አቤላዬ፣ ክበርልኝ።
አባት።
ግን ማለት ነው ስታጠፋ አንጣ እንዳትለኝ።
ሲታረድ መጥራት አለብኝ። አይ የሆነ ስታርፏ ስትልበት አይ።
እዚህ ጋር ነው እንደሚሰጠው አቤላዬ። የሆነ ወደ ቤት እናስገባታ።
ወደ ቤት ይዘህልኝ ሂድ።
ወደ ቤት
እኔ ልሄድ ነው፣ ሌላ ቦታ ልሄድ ነው።
ጌታ
የምር የመሰለ በግ በቃሌ ቃሌን ጠብቄ ይህንን የመሰለ በግ ስለሰጠው ምን ተሰማባት?
እሺ ያዝልኝና በጉን ላውራ። እሺ እንግዲህ ጓደኛዬ ከልብ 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 አመሰግናለሁ። በእውነቱ like እኔ በጣም በቃ አልጠበቅኩም ላይ እንደዚህ ያደርጋልም እንደ ቀልድ ነበረ የሚመስለኝ ሲያወራ፣ ግን ያው ከአንድም ሁለቴ ቃሉን ጠብቆ ብዙ ነገር አድርጎልኛል እና አቤላ እኔ በምን አይነት ሁኔታ እሱን ውለታ ልከፍል እንደምችል አላውቅም። እንግዲህ ፈጣሪ ይጠብቅልኝ ወንድሜ፣ ክበርልኝ። የምታስባቸውን ነገሮች ፈጣሪ ያሳካልህ። ለእኔ አስበህ እንደምታደርግልኝ ፈጣሪ አድርግልህ ለማለት ነው የምወደው ጓደኛዬ።
አሜን።
በጣም በጣም ለአንተ በምን እንደምመጣልህ ሁላ አላውቅም። በምን እንደምመጣ አላውቅም። እኔ እንጃ።
ተንኮል ብቻ ይዘህ እንዳይመጣ።
የኔ የሆነ ነገር ቢኖረውም ግን ከኋላው የሆነ ተንኮል ሸረብ አድርጌ ነው የምናመጣው። አሁን ግን እያፈርኩኝ ነው እያደረገልኝ ባለው ነገር በጣም በቃ ቃላት የለኝም። ከልብ አመሰግናለሁ ወንድሜ። ይሄን ነው ልል የምችለው።
ችግር የለም ይገባል። ባይገርማችሁ ምርጥ ልጅ ነው፣ ግን ተንኮለኛ ቢሆንም ምርጥ ልጅ ነው። እንግዲህ በግህን ይዘህልኝ ሂድ ፋበል ግን ብቻ ጥራኝ እባክህ።
እጠራለሁ። ኧረ ሙሉ ቤተሰብ በነገራችን ላይ guys ሲታረድ ማለት ነው ከኛ family ውስጥ አሳውቃችኋለሁ።
ይህን የመሰለ በግ ይህንን የመሰለ በግ ሰጥቼው
ከዩቲዩብ family ያችን ውስጥ የተወሰናችሁ መታችሁ ከኛ ጋር celebrate እናደርጋለን። በዚህ በግ እንግዲህ ፏ እንደምንልበት እርግጠኛ ነኝ። ጓደኞቼ አትቀሩም ማለት ነው። እናንተም አመሰግናለሁ።
አዎ እንግዲህ ፏ በል አባቴ፣ ፏ ብለህ ይመችህ፣ ይመችህ።
ይመችሽ፣
በግን ይዘህ ሂድ። በቃ እንደዋወላለን አባቴ። እኔ ሌላ ቦታ ልሄድ ስለሆነ።
አባ ከየት ነው የመጣው? አባ ከየት ነው የመጣው?
ምን ማለት ነው?
አቡ የዛ ሰፈር በጋራ እሱ መሰለኝ።
ኧረ ባባ ምን እሺ፣ አረጋጉት።
ከየት ነው የመጣው?
እ?
ከየት ነው የመጣው?
ምን ማለት ነው? ከየት ነው ያመጣው ባባ? ከየት ነው የመጣው ምን ማለት ነው?
አንተ የበግ የደምስ ነው። ከየት ነው ያመጣው ንገረና።
አባ እያወራሁ እኮ ነው። ከየት ነው ያመጣው?
መጀመሪያ አረጋጋው።
ከየት ነው ያመጣው?
ለቀው እሺ።
ከየት ነው ያመጣው?
በጉ ከየት ነው ያመጣው?
አንተ እንዳለ ወደዛ ሂድ። ቆይ መጀመሪያ አናግረኝ። ወደዛ ሂድ። ቆይ አንዴ።
እስኪ ቀስ በል
እያወራሁ እኮ ነው።
አንዴ ቆይ እስኪ። ይሄ በግ የደምስ ነው።
እያወራሁ እኮ ነው።
ከየት ነው ያመጣው? ና ንገረኝ።
ምን አገባ? ምን አገባ?
እንዴት ነው ምን አገባ?
ደምስ ማን ነው ሲጀመር?
ደምስ የኛ ሰፈሩ ይሄ በግ ከየት ነው ያመጣው?
ማን የሰጠህ?
አንገቴን ለቀኝ።
እኮ ማን የሰጠህ?
ከየት ነው ያመጣው? ንገረን።
አንገቴን ለቀኝና መጀመሪያ አውራኝ።
ሲጀመር ይሄ በግ ና ና ያዘው፣ ና ያዘው፣
ለቀኝ።
ያዘው
ለቀኝ።
በጉን ያዘው፣ ና ያዘው፣ በጉን
በጉን ያዘው፣ ያዘው እያልኩ እኮ ነው።
ለቀኝ።
ሲጀመር ሰርቆ ና ያዘው፣
ያዘው፣ ያዘው
ወደ ሌላ ነገር ለቀኝ።
ያዘው። ሲጀመር ይሄ በግ
ለቀኝ እጄን ማለት
በጉን ያዘው እያልኩ እኮ ነው። ያዘው።
መጀመሪያ አውራኝ።
በጉን ያዘው።
ስለ በጉ ምንነት ከማወቅ በፊት አውራኝ።
እሺ ከየት ነው ያመጣው?
አውራኝ እኮ ለቀኝ።
ከየት ነው ያመጣው?
እንዳትነካኝ።
ከየት ነው ያመጣው?
Gift ሰጡኝ።
ማን gift የሰጠ?
ምን አገባ? ማንም ይስጠኝ፣ ማንም ይስጠኝ።
ማን የሰጠህ?
ማን የሰጠ እኮ gift?
መጀመሪያ መጀመሪያ ወደ ጸብ ምናምን ከመግባት በፊት አውራኝ።
የማን በግ ነው ተባልክ?
እኮ ያለውን ነገር እስኪ አስረዳ።
በስነ ስርዓት አውራኝ፣ ጠይቀኝ። ከየት ነው ያመጣው ነው የሚባለው መጀመሪያ።
እያልኩ እኮ ነው።
እየመታህ አይደለም እንደዚህ የሚጠየቀው።
አልተረጋጋም እኮ እያልኩ እኮ ነው። እኔ እኮ እየጠየኩ ነው።
እኮ እየመታህ አይደለም እንደዚህ የሚጠየቀው።
እየጠየኩ ነው።
እየመታህ አይደለም እንደዚህ የሚጠየቀው፣ ወይ ደግሞ ነገር እየፈለግህ አይደለም። ቀስ ቀስ ብለህ ነው የሚጠየቀው።
ይሄ በግ የደምስ ነው፣ ሰርቀው እኮ ነው።
እሺ እሺ፣ አሁን ስጠይቅህ ከየት ነው ያመጣው በጉን?
እንደዚህ አይጠየቅም። ቀስ ብለህ አረጋጋኝ፣ አጨናነቀኝ።
ሲጀመር ይሄ ሰርቆ ነው። አንተ
ኧረ ያስታውቃል። አንተ በእናትህ ሌባ ነው ወይ?
Gift ነው የተሰጠኝ።
ስበት ታመጣለህ የሰው በግ።
ከፈለክ ማለት ነው ቪዲዮ እየቀረጽን ስለነበረ
አንተ የማን በግና ነው gift የተሰጠህ? የማን በግና ነው?
ቪዲዮ እየቀረጽን ስለነበረ ማየት ትችላለህ ማን እንደሰጠኝ።
ወይ።
መጀመሪያ ግን አረጋጋው።
ና፣ ና፣ አባቱ ጋር ና ያዘው፣ ና ያዘው፣ አባቱ ጋር እንወስደዋለን።
የማን በግ ምናምን ብለህ ጓጓ ማለት የለብህም። እኔ ደግሞ ከአንተ የበለጠ እዚህ ጋር ጓልል እችላለሁ። ገባህ?
ና ያዘው፣ እሺ፣ አባቱ ጋር ያዘው ና።
እሺ ምንም አታመጣም። እባክህ ቃላትን አስተካክል። ቃላትን አስተካክል።
ና ያዘው፣ ና ያዘው፣ በጉን ያዘው። እሺ።
ቃላትን አስተካክል። ቃላትን አስተካክል እያልኩህ አይደል? ቃላትን አስተካክል። ቃላትን አስተካክል። ልገልህ እችላለሁ።
መጀመሪያ ከየት አላነሳም አላነሳም።
በጉን ያዘው። እሺ ያዘው። እና
ቪዲዮ አለ አሳይሃለሁ። የፈለክበት ቦታ መሄድ እንችላለን።
አንተ ሌባ ነው። ፖሊስ ጣቢያው ልወስድህ፣ ፖሊስ ጣቢያው- ፖሊስ ጣቢያው ልወስድህ እወስድሃለሁ።
የፈለክበት መሄድ እንችላለን። በጉ የማን እንደሆነ አሳይሃለሁ።
ትወስደኛለህ? ና ያዘው።
የፈለክበት መሄድ እንችላለን።
ና ያዘው እኮ ና ያዘው፣ በጉን።
እንዳነካኝ ማንም እንዳይነካኝ ማንም እንዳይነካኝ የማን እንደሆነ በጉ አሳይሃለሁ።
በጉን ያዘው ና። እንደተሸከምከው አሁንም ትሸከመዋለህ። ና ያዘው።
አሸክመው።
እንዳንጣላ እንጣላለን በጣም ማለት ነው።
ወይኔ አቦ ና ያዘው።
እንድሳበው ይሳበው ይሳበው።
እንድትሸከም አስበው።
አስቀምጠው፣ መሬት ላይ አስቀምጠው፣ አስቀምጠው፣ አስቀምጠው።
ይኸው እንካ። ይዘህ እንደመጣኸው ይዘው።
እንዳያዝከው ና ና ያዝ።
እንደያዝከው ይዘው።
ዝቅ ልበልህ እንዴ? ያዝ።
እኮ ያዘው። እሺ።
እንዳነከኝ
እሺ ያዘው። ከምናስቀይም
ያዘው። እሺ ያዘው እያልኩህ አንሳው።
እንጣላለን። ነግሬሃለሁ። አይ ይሄ በግ ከየት እንደመጣ ምናምን ብለሃል። በስነ ስርዓት መልስ መልሼልሃለሁ
በቃ
እኮ ያዘው።
ከዚህ ደውዬ ልጠራልህ እችላለሁ። ዝም ብለህ ጓጓ ባላ እንሄዳለን።
እዛ ጋር አትሄድም አሁን? አትሄድም?
የትም የፈለክበት እንሄዳለን።
በቃ በቃ
እኮ ያዘው።
የፈለክበት እንሄዳለን።
ይዘው እንዴ እኮ ለምን አትይዘውም አሁን?
እዛ እናወራለን።
አንተ አረጋጋ። ቆይ ስማኝ፣ መጀመሪያ ሁለት ሰው ባወራ አይደለም እዚህ ጋር ገባህ?
በቃ ያዝ ያዝ።
ተረጋጉና No አይደለም እኮ መጀመሪያ ተረጋጋ።
በጣም እኮ እንደ ሌባ እኮ አላረግንም።
እኮ ምናምን ነገር አንተ ወይኔ
አሸክመው ና ያዝ በእናትህ።
ስማኝ ስማኝ ወንድሜ፣ ይኸውልህ አንድ ጓደኛ አለ፣ አቤል የሚባል ጓደኛ አለ። 50,000 ዩቲዩብ subscribe ስንገባ እሰጥሃለሁ ብሎኝ ነበረ። እና
ማን የሰው በግ ሰርቆ ነው የመጣው?
አንተ የማን በግ
የሰው በግ አንተ ምን ማረጋገጫ አለ? የሰው በግ መሆኑ ምን ማረጋገጫ አለ?
ና እኔ ባለቤቱ ጋር ልውሰድህ።
ሁሉም በግ አንድ አይነት ነው።
በጉን ይዘው ነበር የመጣው። በጉን ይዘው ነበር።
ሁሉም ስለ በጉ እኔ አይደለም ሰው ነው ሰው አምጥቼ ደውልልሃለሁ፣ ከፈለክ ደውልልሃለሁ።
ልጁ ጋር ከመደወል በፊት ይሄ አባቱ ጋር እንውሰደው።
ምን አገባኝ እኔ ይመለከተኛል አይመለከተኝ። ይኸውልህ አመጣ 50,000 subscribe ስንደርስ እሰጥሃለሁ አለኝ። አመጣ በጉን ሰጠኝ።
እኔ
ዞር በል ወደዛ ሲጀመር።
ቆይ በንግግር ነው እኮ ምንድን ነው ምን ነው የምትሆነው?
መጀመሪያ እረፍ፣ ነገር አልፈልግም።
አንተ ይሄ
እኔ እደውልለታለሁ ብያለሁ አይደለ?
ያማል እንዴ አንተ? እሺ ብላ አንተ ምንድን ነው የምትቸኩለው?
እሺ ስማኝ አንዴ
እሺ አትረጋጋም? አትረጋጋም? እሺ አትረጋጋም?
ልደውልለት ስማኝ፣
እስኪ ደውልለት። ማን ነው አቤላ?
ስማኝ
እስኪ ማን ነው አቤላ? ምን አድርጎ
መጀመሪያ መጀመሪያ ስማኝ፣ ይኸውልህ ልደውልለት እያልኩ ነው። መጀመሪያ ስማኝ።
ምን አድርጎ ነው አንተ?
እሺ ደውልለት፣ ደውልለት አንዴ።
አዎ የአቤላ ጓደኛ ነው እሱ።
ያዘው አንተ በጉ የሰረቀው።
ይኸውልህ ይሄ ምንም የተሰረቀ በግ አይደለም ምናምን ነገር።
አቤላ ከሆነ ይደውልለት። እሺ
ስማኝ፣ ይኸው
እሺ ምንድን ነው ዋጋ የሚያስረው? ዋጋ የሚያስረው ምንድን ነው?
እደውልለታለሁ፣ እደውልለታለሁ። ተረጋጋ።
ኃይል ይላል እንዴ? ተረጋጋ በቃ። ሌባ አይደለ እንዴ?
ይኸው ልደውልለት። ሌላ ነገር
በቃ ያደረገው ነገር
እሺ እኔ አንተን አምኜ ልልቀቀው። እሺ እስኪ
ይኸውልህ የትም ሰርቄ የሚሄድ ሰው አይደለሁም። ከፈለግክ እኔ ዩቲዩብ ላይ ገብተህ ማየት ትችላለህ። ብዙ የዩቲዩብ ቪዲዮ ያለኝ ሰው ነኝ።
በቃ እሺ አሁን
እዩ Entertainment ብለህ ብትገባ ታገኝ። የትም የምሄድ ሰው አይደለሁም
አንተ ታውቀዋለህ ልጁ ታውቀዋለህ ልጁ ታውቀዋለህ?
የእሱ የአቤላ ጓደኛ ነው።
አንተ እንመና እንመና።
ምንድን ነው እስኪመጣ
እሺ ደውልለት፣ ደውልለት። እሺ ደውልለት በቃ።
ይኸው ይኸውልህ እየደወልኩ ነው፣ እየጠራሁ ነው፣ እየጠራሁ ነው።
አንተን አምኜ ነው እኔ። እሺ እኔ አንተን
ተረጋጋ።
ማን ነው እሺ የሚመጣው?
ይደውልለታል።
አሁን ይኸው ስሙና ከዛ በኋላ ሲመጣ
እኛ ባንኖር እኮ የበግ ወስዶታል።
ይኸውና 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 በጉ ባለቤት እሱ ነው። የበጉ ባለቤት እሱ ነው።
አባቴ ጎበዝ ጎበዝ አባቴ ይመችህ።
Prank ነው የሰራነው። በቃ ና ና።